ጤና ይስጥልኝ ውድ የጤና አዳም መሰናዶ ተመልካቾቻችን፣ በላይ ባይሳሴ ነኝ። በዛሬው ጥንቅራችን በቤት ውስጥ ስለሚያጋጥም የአየር ብክለትና ተያያዥ የጤና እክሎች የተወሰኑ መረጃዎችን እናጋራችኋለን። አብራችሁን ቆዩ። የበርካታ ያላደጉና በማደግ ላይ ያሉ ሀገራት ችግር የሆነው የቤት ውስጥ የአየር ብክለት ለተለያዩ ተላላፊ ላልሆኑ በሽታዎች ያጋልጣል። የ2023 የዓለም አቀፉ የጤና ድርጅት ሪፖርት አንድ ሶስተኛው የዓለማችን ሕዝብ ወይም 2.3 ቢሊዮን ገደማው ከሰል፣ እንጨት፣ የእንስሳት እዳሪ እንዲሁም ባዮጋዝን ማለትም በእንጨት፣ በእንስሳት እበትና በሰብል በተረፈ ምርት የሚሰራ ማለት ነው ለምግብ ማብሰያነት እንደሚጠቀሙ ይገልጻል። ታዲያ ከነዚህ የምግብ ማብሰያዎች የሚወጡ ጭሶች በዋናነት ዛሬ ስለምንዳስሰው የቤት ውስጥ የአየር መበከል ዋነኛ ምክንያቶች ናቸው። በቂ አየር በማይዘዋወርበት መኖሪያ ቤት ውስጥ የሚኖር ሰው ነፋሻማ ቤት ውስጥ ያለ ሰው ከሚጠቀመው የአየር መጠን ጋር ሲነጻጸር 100 እጥፍ ለብክለት የሚያጋልጡት ቅንጣቶችን ሊምግ ይችላል። የቤት ውስጥ የአየር ብክለት በዋናነት የሚከሰተው በቤት ውስጥ ምግብ ለማብሰልና ለዕለት ተዕለት ግልጋሎት በምንጠቀማቸው ማብሰያዎችና ማሞቂያዎች በሚመነጭ ጎጂ ንጥረ ነገር አማካኝነት ነው። እነዚህን ተፈጥሯዊ መገልገያዎችን ስንጠቀም አስፈላጊውን ጥንቃቄ ካላደረግን በውስጣቸው ጤናን የሚጎዱ በካይ ንጥረ ነገሮችን የያዙ በመሆኑ ወደ ሳምባና የደም ስር ዘልቀው በመግባት ለተለያዩ ተላላፊ ላልሆኑ የጤና እክሎች ይዳርጉናል። ለአብነትም ለስትሮክ፣ ለልብ ህመም፣ ለመተንፈሻ አካላት ኢንፌክሽን፣ ስር የሰደደ የሳምባ ምች፣ ባስ ሲልም ለሳምባ ካንሰር ይዳርጋል። አብዛኛውን ጊዜያቸውን በቤት ውስጥ ምድጃ አጠገብ የሚያሳልፉ ሴቶችና ህጻናት ለቤት ውስጥ የአየር ብክለት በይበልጥ ተጋላጭ ናቸው። በፈረንጆቹ 2020 የቤት ውስጥ አየር መበከል 237 ሺህ የሚሆኑ ከ5 ዓመት በታች የነበሩ ህጻናትን ጨምሮ ለ3.2 ሚሊዮን ሰዎች ሞት መንስኤ ነበር። መከላከያ መንገዶቹን ስንመለከት መስኮቶችን መክፈት፣ በማንኛውም ጊዜ በቤት ውስጥ ንጹህ አየር እንዲዘዋወር መፍቀድ፣ በቤት ውስጥ ሲጋራ ፈጽሞ አለማጨስ፣ እንደ ድመትና ውሻ ያሉ የቤት እንስሳትን ንጽህናቸውን መጠበቅና በተቻለ መጠን ከመኝታ አካባቢ እንዲርቁ ማድረግ፣ የሰውና እንስሳትን ማደሪያ መለየት፣ ጸረ ተባይ ኬሚካሎችን ከመኖሪያ ቤት ውጭ ማስቀመጥ የቤት ውስጥ የአየር ብክለትን ለመከላከል ከሚረዱ መንገዶች መሃል ተጠቃሾች ናቸው። በመሆኑም ቤት ውስጥ ከሚከሰት የአየር ብክለትና ተያያዥ የጤና እክሎች ለመጠበቅ በፀሐይ ብርሃን፣ በመብራት፣ በባዮጋዝ፣ በተፈጥሮ ጋዝ የሚሰሩ ማብሰያዎችን መጠቀም፣ ከሰል የሚመርጡም ከሆነ በአግባቡ ማቀጣጠልና ብክለትን አመንጪ ንጥረ ነገሮችን እስኪወጡ ድረስ መታገስ ይመከራል። ጥንቅራችንን ስንደመድም በቤት ውስጥ በቂና ንጹህ አየር እንዲዘዋወር በማድረግ ከሰልን ጨምሮ የምንጠቀማቸው የቤት ውስጥ ማብሰያዎች ጭሳቸውን በአግባቡ በማስወገድ ከቤት ውስጥ የአየር ብክለትና ተያያዥ የጤና እክሎች እንጠበቅ በማለት ነው።